መርከብ brain ኑ ነው። በውጊያም ይሁን በየትኛውም ሁኔታ ያሉ information ኖችን code አድርገን analyze አድርገን ደህንነቱን የጠበቀ ወይም ደግሞ ሚስጥራዊነቱን ጠብቀን የአንድ መርከብ ማለት ነው ከአንድ ቦታ በመሬት ላይ የሚሆን መርከብ ላይ እነዛን የሚሰራ department ነው ተምሬ የጨረስኩት ማለት ነው። ትምህርቱ ያው የረጅም ኮርስ ነው። 6 ዓመት ነው የተማርነው።
እኔ የተማርኩት በ missile and armament ነው። Missile and armament ኡ ሰፊ የሆነ ትምህርት እንትን አለው። በዛ ውስጥ መርከቡ ላይ የሚጠመዱ ሁሉም መሳሪያዎች፣ የመሳሪያ አይነቶች፣ ሮኬቶች፣ ሚሳይሎችን፣ የሚታጠቁ ጥይቶችን የት ኢላማ ላይ እንደሚያርፉ፣ እንዴት እንደ ኢላማ ላይ እንደሚያርፉና መንገድ ላይ የሚያጋጥሙ ነገሮችን እና maintenance ን የሚያካትት ነገሮች ናቸው የተማርነው ማለት ነው። ቀጥሎ ደግሞ መርከቦችን ማንቀሳቀስ የተማርንበት ሁኔታ አለ። ይሄ ነው ባጭሩ።
ተመልካቾቻችን 2018 አዲስ ዓመትን በቢሾፍቱ ኩሪፍቱ ሐይቅ ዳርቻ ከኢትዮጵያ ባህር ኃይል ጋር እዚህ እያከበርን እንገኛለን። እናንተም በድጋሚ አብራችሁን እንድትቆዩ በአክብሮት የምንጋብዝ ይሆናል። ካፕቴን፣ ሁለቱም ውጭ ሀገር ተምረው የመጡት የባህር ኃይል አባላት ያነሷቸው ነገሮች አሉ። እንደው ይሄ ነገር ከሪፎርሙ አንጻር ላለም ነው ምን ያህል ስኬታማ ያደርገናል ይላሉ? እስቲ ስለተማሩትም እርስዎም በበኩሎ የሚጨምሩት ካለ።
እዚህ አችን የምናያቸው የዛሬ ወጣት መኮንኖች በአብዛኞቹ 6 ዓመት ያህል የፈጀ የመርከብ ላይ ምህንድስና ትምህርት ነው የወሰዱት። በተለያየ የመርከብ ምህንድስና ዘርፎች እነሱ የጠቀሷቸው ናቸው። ከ armament ና ሚሳይል ጋር፣ ከ communication system ጋር፣ የ command and control system እና የ navigation እና መሰል ነገሮች ትምህርት ወስደዋል። እንግዲህ ውጭ ሀገር ሄዶ መማር በመጀመሪያ ደረጃ በመከላከያ ትልቁን የወታደራዊ ዲፕሎማሲ ልፋትና ድካም ውጤት የሚያሳይ ነው። ምክንያቱም ዝም ብሎ ተነስቶ ወደሆነ ሀገር ስለማይኬድ፣ ከዛ በኋላ ያው የተመለመለው ሰው ደግሞ የወቅቱን የትምህርት criteria፣ እዛ ሄዶ የሚማረውን አጠቃላይ ሁኔታዎች ከግምት ያስገባ መስፈርቶችን አሟልቶ ሲገኝ ይመለመላል ወይም ይሄዳል። እንግዲህ እነዚህም ወጣቶች ያንን መስፈርትና criteria አሟልተው ግማሾቹ ከሰራዊት፣ ግማሾቹ ከነበሩበት ዩኒቨርሲቲ ትምህርት አቋርጠው ሰራዊትን መቀላቀል ሀገርን ማገልገል ክብር መሆኑን ተገንዝበው መጥተው እንግዲህ ወደ ትምህርት ተሰማርተዋል ማለት ነው። በዚህ አሁን ፊት ለፊታችን የምናያቸው ወጣቶች በጥሩ ውጤት academical ትምህርታቸውን አጠናቀው የመጡ፣ እስከ ሜዳሊያ ድረስ የደረሰ ሽልማት ያገኙ፣ ሌሎች እውቅና ያገኙ፣ የውጭ ሀገር ተማሪ በመሆናቸው አካባቢው ላይ የነበረው የትምህርትና ወይም ሌሎች የስልጠና አፈጻጸም ጫናዎች ሁሉ ተቋቁመው በስኬት በድል ወደ ሀገራቸው የተመለሱ ወጣቶች ስለሆኑ ለባህር ኃይል ትልቅ input ናቸው።
እዛ ቆይታችሁ ከመጣችሁ በኋላ ግንዛቤያችሁ ምን ያህል ነው ብሎ ማንሳት ይቻላል?
እርግጥ ነው ሄደን የረጅም ኮርስ ትምህርት ተምረን ከመጣን በኋላ እውቀቱም አስተሳሰቡም ሰፋ ያለ ነው እና እኔ አሁን መጀመሪያ ነበረኝ አይደለም፣ ሄጄ ተምሬ ከመጣው በኋላ የመጀመሪያው ነገር ምንድነው፣ ለአንዲት ሀገር የባህር ኃይልና የባህር በር የህልውና ጉዳይ እንደሆነ፣ እጅግ በጣም አስፈላጊ ነገር እንደሆነ ነው። እና ያው ተያያዥ ነገሮችም አሉ። ያው የባህር በርም ባህር ኃይልም ሲኖር ያው እንደሚታወቀው ባህር ላይም ኢንቨስትመንቱ ያን ያክል በጣም ከፍ ያለ ነው። ስለዚህ በእውቀትም በአስተሳሰብም በሁሉም ነገር ደርጅተን ከፍ ያለ ተለቅ ያለ እውቀት ይዘን የመጣ ነውና በጣም ልዩነት አለው።
ባህር ኃይል ለተቋም ለመከላከያ አንድ ክንፍ ነው። በዓለም አቀፍ የ military power ranking ራሱ ይቀመጥ ብዙ ሀገራቶች የኛን ይበልጣሉ። አቅም እንደኛ ማለት ነው። ባህር ኃይልም ስለሌለን እሱም እንደ አንድ መስፈርት የተቀመጠ ነገር ነው ማለት ነው። ስለዚህ ባህር ኃይል በመኖሩ ራሱ ለመከላከያ የሚጨምረው power አለ፣ የሚጨምረው አቅም አለ ማለት ነው። በዛም ተጨማሪ ምንድነው በ military አቅም ከፍ ስትል ዲፕሎማሲ አብረው ከፍ ይላል ማለት ነው። ያን ነገር ከመጨመር አንጻር ባህር ኃይልና ባህር በር እንደሚያስፈልግ የተረዳንበት ሁኔታ ነበር ማለት ነው።
አንድ ሰው የሆነ ነገር ሲሰራ ተግዳሮቶች ያጋጥማሉ። ተግዳሮቶቹ እንደ ገጠመው ጉዳይ ሊሆን ይችላል፣ ከፍ ዝቅ ሊል ይችላል። አንድ ሰው ውጭ ሀገር ሄዶ ሲማር መጀመሪያ ስሙ አይደለም ኢትዮጵያ የምትለው ነው የሚመጣውና ከዚህ አንጻር የነበረውን ተግዳሮትና እንዴት እንዳለፋችሁት ብታጫውተን።
የመጀመሪያ ውጭ ሀገር ስትሄድ ሽክሙ ከባድ ነው። ኢትዮጵያን ነው ይዘህ የምትሄደው። እዚህ እርግጥ ለሀገር ብትታገልም እንደ ግለሰብ ነው የምትታገለው። አመራር ስትሆንም የራስህን unit ነው የምታንቀሳቅሰው። ከዚህ ስትሄድ ግን ኢትዮጵያ ነው ተሸክመህ የምትሄደውና ራሱ ጫና ነው። ሁለተኛ ደግሞ የሀገሩ ባህልና ምግቡ ሁሉ አዲስ ነው። ሌላ ደግሞ በጣም ከባድ እንትን ነበር ማለት ነው፣ ብርድ ነበር ማለት ነው። በረዷማ ሀገር ነው። ለምሳሌ እኛ የተሻለች የምትባል ከተማ ነበር፣ እሱ ደግሞ negative 20 ነው ማለት ነው፣ ዲግሪ ሴንቲግሬድ ነው ማለት ነው። ሰው የሚቆምበት አይደለም። እሱ ሁሉ እንትን ነበር።
ታላቅ ቅናሽ ከዲኤምሲ ሪል ስቴት። በዓልን ምክንያት በማድረግ ቀድመው ለሚመጡ 20 ደንበኞች ብቻ እስከ 30% ልዩ ቅናሽ አዘጋጅተናል። ስድስት ሊፍት የሚገጠምለት በሀገራችን የመጀመሪያ የሆነውን እጅግ ውብና ማራኪ የከተማ እይታ ያላቸው ዘመናዊ penthouse አፓርትመንት ቤቶችን ከባለ ሁለት መኝታ 138 ካሬ እስከ ባለ አራት መኝታ 295 ካሬ ከተጨማሪ የሰራተኛ እንዲሁም ሰፊ በረንዳዎች ጋር በ10% ቅድመ ክፍያ ብቻ ከ40/60 የባንክ ብድር ጋር አዘጋጅተን እየጠበቅንዎት ነው። በተጨማሪ ሌሎች ብሎኮቻችን ላይ ከስቱዲዮ 56 ካሬ እስከ ባለ አራት መኝታ 190 ካሬ ድረስ ስላሉን በዋትሳፕ አሊያም በቀጥታ ይደውሉልን። መልካም በዓል። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
በዛ በተጨማሪ ደግሞ እኛ ያለበት ጊዜ ኮቪድ ነበር ማለት ነው። ኮቪድም ተጨምሮ ብዙ ጫናዎች ነበሩ። ቋንቋም በእርግጥ accent ኡ ይለያያል። ኢትዮጵያኖች የሚናገሩ ብዙ ሀገራቶች ራሱ ይለያያሉ ማለት ነው። ያን ነገር ከመለመድም አንጻር ብዙ እንትኖች ነበሩ። ግን እንደ group እዚህ ነው እንደ አንድ ቤተሰብ ሆነን እንደ ሀገር አስበን ተጋግዘን አልፈን እዚህ መድረስ ችለናል ማለት ነው።
አይደለም አገር ተሻግሮ ሄዶ እዚሁ እንኳን ከአንድ ቦታ ወደ ሌላ ቦታ ስንንቀሳቀስ አንዳንድ ነገሮችን መልመድ የአየር ሁኔታ ይከብዳልና ዋናው ትልቁ ተግዳሮት የነበረው ያ ነበረ። ትንሽ ይከብድ ነበረ። ግን ያው ግዳጅም ስላለ ለዓላማ መጽናትም ስላለ አየሩን ተቋቁሞ ተላምዶ ባህሉን ያው ብዙ ሀገራት ስላሉ ከነሱ ጋርም መስተጋብር ፈጥሮ ብዙ አይነት ልምድ ተለዋውጦ ያው ማሳለፍ ነበረ እና ያንን ተወጥተናል ብዬ አስባለሁ።
የተለያየ ቦታ ስንሄድ የተለያዩ ሀገር ተማሪዎች ጋር መግባባትም ይመጣል። ኢትዮጵያ ሲባል ደግሞ አልደፈር ባይነት፣ በቅኝ ያልተገዛች የጀግኖች ሀገር መሆኗም ይነሳልና እንደው ባላችሁ መስተጋብር ጓደኝነትም ሊኖር ይችላል ኢትዮጵያዊ ሌላ ሀገር እና ምን ይመስል ነበረ ከሌሎች ሀገሮች ተማሪዎች ጋር የነበራችሁ ግንኙነት?
እውነቱን ለመናገር ያው ተግባብተን ነው የነበረው። እዚህ ጋር ማንሳት የምፈልገው ነገር ምንድነው፣ የቀድሞ ባህር ኃይል አባላትም ያው የተለያዩ ሀገራት ሄደው ተምረዋልና እኛም ሄደን የተማርንባቸው ሀገራት ያው የሚያስተምሩን የነበረው ካፒቴኖች አሉ፣ መርከብ ላይ ያሉ ብዙዎች አሉና ትልልቅ አመራሮችም ሁሌ ያ ስም አለ ኢትዮጵያ የሚለው የድሮ ባህር ኃይል የነበሩ ተማሪዎች አንዳንዴ ፎቶአቸውን እናገኛለን እዛ የሰሩትን paper ኦች ምናምን ስናይ እነሱም ከፍተኛ ግምት ነው የሚሰጡን ለኛና ያ ነገር በጣም ነው ደስ የሚለውና እኛ ዳግም በመቋቋማችን ራሱ ያላቸው ደስታ ለኛ በጣም ጥሩ ነበርና ያንንም ስም አስጠብቆ ለመውጣት ከትምህርቱም አንጻር ካለን grade ም አንጻር ከፍ አድርጎ ቢቻል ከነሱ በላይ ሰርቶ ስማችንን ዳግም አድሶ ለመውጣት ስለነበረ ያለው ነገር በጣም ደስ ይል ነበረ። ባህሉን ለምዶ ሀገራት ጋር ከነሱም ጥሩ ተሞክሮ እንወስዳለን፣ ያለንንም እናካፍላለንና በጣም ደስ የሚል ጊዜ ነበረ።
ከነሱ ጋር የነበረን ጓደኝነት በጣም ጥሩ ነበር። የእኛን story የሚያውቁ አሉ፣ የእነሱን የምናውቅ አለ። ደግሞ እኛ ሰው ይበልጥ ዓለምን ያውቃል ማለት ነው፣ በ story ማለት ነው። እነሱ ምናምን ስንነግራቸው በጣም እንግባባ ነበር። የምናውቀው እንሰጥ ነበር፣ እነሱ የሚሰጡ ነበር ተሞክሮዎችን ያሉትን የባህር ኃይል መርከቦች ምን አይነት አቅም አላቸው የሚለው ነገር የወሰድንበት ጊዜ ነበር።
በየትኛውም ጊዜ በዓል ሲኖር የትኛውም የሙስሊሙም የክርስቲያኑም ሲኖር ሰብሰብ ብለን ቡና አፍልተን ያው የሚቀረን እንጂ ዶሮንም ሰርተን ሁሉን ነገር አዘጋጅተን እንጠራቸዋለን እና ይመጣሉ፣ ይበላሉ፣ እናስረዳቸዋለን። እንደዚህ ነው ይሄ እንደዚህ በዓል ነው እንላቸዋለን እና ሲወጡ ለቀጣይ በዓል ጥሩም ብለው ነው የሚሄዱትና ያው እንደዛ ነው መስተጋበራችን። በዓል ሲኖር እንጠራቸዋለን፣ እነሱም ይጠሩናል። ከኛ ብዙ ነገር ይማራሉ እነሱም እኛም እንደዛው እና ያልገባቸውን ሲጠይቁ ይሄ እንደዚህ ነው እያልን እናስረዳቸዋለን ከቡና አፈላል ጀምሮ ማለት ነው እና ደስ ይላል።
ኩሪፍቱ ላይ ቆይታችን አሁንም እንደቀጠለ ነው።
አማን አማን ይሁን ቸር ያሰማን። በተስፋ ምድር ላይ ሆነን ስመ ብዙ።
ሰራዊቱ ቤት ውስጥ ደግሞ በዓል በተለይም ዘመን መለወጫና ሀገራዊ ብሔራዊ በዓላት ሲሆኑ በጋራ ይከበራል። ከተለያየ ብሔር ብሔረሰብ፣ ከተለያየ ቋንቋ፣ ከተለያየ እምነት ወይም ደግሞ ሀገራዊ አንድነቱ እንዳለ ሆኖ የተለያየ እሳቤ ያለው ሰው ነው ተሰባስቦ አንድ ሆኖ እንደ አንድ ሀገሩ የሚጠብቀውና እንደው በዓል አከባበር መጀመሪያ የገባችሁ ጊዜ የመጀመሪያው በዓል ሲመጣ ምንድነው ተሰምቶት የነበረው ስሜት ያኔ ካፕቴን?
እንግዲህ ስለ በዓል ሲወራ ጥሩ ጥሩ ልምዶች ወይም ሰፊ ልምዶች ሊወሩበት ከሚችሉት የሀገር ተቋም ውስጥ አንዱ መከላከያ ነው። አሁን እንደጠቀስከው ነው። መከላከያ በጣም ወጣቶች ሆነን ሀገር ለማገልገል ወታደር ሆነን ሰልጥነን እንሰማራለን። ስራ በተሰማራንበት ቦታ ያው ሁሉም የኢትዮጵያ ልጆች ከሁሉም ማዕዘን የመጡ የኢትዮጵያ ልጆች የሚገናኙበት ቦታ ነው። ትንሿ ኢትዮጵያ የሚባለው ተቋም ለዛ ነው ኢትዮጵያውያን ሁሉ የሚገናኙበት። እንግዲህ ኢትዮጵያውያን ደግሞ ሁሉ ከተገናኙበት ኢትዮጵያውያን ሁሉ ለጋራ አለን የሚሉት እሴቶች እንደየሁኔታው የሚከበርበት ቦታ ቢኖር አንዱ ደግሞ መከላከያ ነው። ሁሉንም accommodate በማድረግ ማለት ነው። ሁሉንም በማቀራረብ። ስለዚህ ሃይማኖታዊ በዓላት ይኖራሉ፣ ሃይማኖታዊ ያልሆኑ በዓላት ይኖራሉ፣ ሌሎች ዝግጅቶች ይኖራሉ። ሰራዊት ቤት ሁሉም ሰው ከየትኛውም የማህበረሰብ ክፍል ይምጣ ወይም ከየትኛውም እምነት ይምጣ ምክንያቶቹን የጋራ በማድረግ በጋራ በዓል የሚከበርበት ተቋም ነውና እኔ በጣም ወጣት ሆኜም በዓሎች ሲከበሩ በዓሉ በሚከበርበት ሁኔታ ተሳታፊ በመሆንና በዓሌ እየተከበረልኝ ነው ወይም ጓደኞቼ የሚመለከቱ ሰዎች በዓል እየተከበረላቸው ነው ብዬ አብሬ የጋራ አድርጌ በማክበር ብዙ ጊዜያቶች አሳልፌያለሁ። በተለይ በማሰልጠኛ ማዕከላት ሰው በጣም የሚሰበሰብበት ቦታ የመስራት እድል ተደጋጋሚም ስለገጠመኝ ከዛ ደግሞ በየደረጃው ደግሞ የመምራት እድል ሲደርሰኝ ደግሞ መሪ ደግሞ ስሆን በዓል እንዴት ሆኖ ነው ማለፍ ያለበት፣ የተሰባሰበውና እኔ በቅርብ የምመራው ሰው በዓል እንዴት አድርጎ ማሳለፍ አለበት የሚሉትን ሀሳቦች በማምጣት በመደገፍና ሁሉም ሰው ከቤቱ ከቤተሰቡ ርቆ በመምጣቱ ሊሰሙት የሚገቡ የትካዜ ሀሳቦች እንዳይኖሩ በዓሉ በበቂ ሁኔታና በሚስማማ መልኩ በማዘጋጀት ብዙ ጊዜያቶች አሳልፌያለሁ። በዚህ እጅግ ደስተኛ ነኝ። ስለዚህ በገጠሙኝ ሁሉ የበዓል አከባበር ሂደቶች ሰራዊት ቤት ያሳለፍኳቸው በዓላት አሁን በደረስኩበት ደረጃ ሁልጊዜም ትውስታ ያላቸውና ልብንም የሚነኩ ናቸው።
አዲስ ዓመት እቤት ሆነሽ ስታከብሪ ነበር። ከዛ ወታደሮች ዩኒቨርሲቲ life ላይ አልፎ ደግሞ ውጭ ሀገርም አሳልፈሻል።
ቤተሰብ ጋር ያው እጅግ በጣም ለየት ያለ ነው። ልጅ ሆነንም ያው አበባየሆሽ እንጨፍራለን፣ ብዙ ነገር አለ አዲስ ዓመት ሲመጣና ያው እንግዲህ በየቤቱ ሌሊት ነው ተጠራርተን፣ አንዳንዴ 10 ሰዓትም ሊሆን ይችላል፣ ቀደም ብለን ተዘገጃጅተን ከፍ የሚል ሰው ካለ ብር የሚይዝ ምናምን ማለት ነው እንመራረጥና ሌሊት ነው በቃ የምንዞረው፣ የተኛ ቀስቅሰን ምናምን ነው። ያው ከነጋ በኋላ ሳይሆን ሌሊት ነው እኛ ብዙ ጊዜ የምንዞረውና ያው እንደዛ አይነት ትዝታዎች ነበሩ። ቤት ውስጥም ያው ባለው ነገር ሰብሰብ ብለን ከቤተሰብ ጋር እናከብራለን። ያው ብዙ ጊዜ እኔ አባቴም ወታደር ስለነበረ ቤት ውስጥ ብዙ ጊዜ በዓል አብሮን አይውልም እና ያ ነገር ድሮ ለምን የሚለው ነገር ነበረና እኛ ያው እናከብራለን። ቤት እናቴ እህቶቼ ምናምን ተሰብስበን ያው እሱ ብዙ ጊዜ አይገኝም። አሁን ወታደር ከሆንኩ በኋላ ያንን ስሜት ተረድቼዋለሁ። ያው ብዙ ጊዜ ወደ ስራም ስለሚሆን ያ ነገር ለምንድን ነው የሚለው ጥያቄ ተፈቶ።
ማሰልጠኛም ሆነ ሌላ ቦታ ስናከብር እጅግ በጣም ደስ የሚል ስሜት አለው። ማለት ቤት እንዳይናፍቀን አድርገን ነው የምናከብረው። ከተለያየ ቦታ የመጣ ሰው ሊሆን ይችላል፣ የተለያየ እምነት ያለው ሰው ሊሆን ይችላል እና በዓል ስናከብር ሁልጊዜም በአብሮነት በጋራ የመከፋት ስሜት ቤት ለምን አልነበርኩ የሚል ነገር የለም በጭራሽ። በጣም ደስ የሚለው የትም ብንሆን እዛ ራሱ ለረጅም ኮርስ የምንማር ጊዜ ሰብሰብ ብለን በዓልን የትኛውም ይሁን ሰብሰብ ብለን ቡና አፍልተን እየተጫወትን እናከብራለን ማለት ነውና በጣም ደስ የሚል ነው። አበባ ይሆሽ አበባ ይሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ አደይ የብር ሙዳይ ኮለል በይ።
በአዲስ ደግሞ የተለየ ተፈጥሮ ራሱ የሚሰጠው ነገር አለ እና አደይ አበባው እንዳለ አረንጓዴ ነው፣ ተራራው፣ ምድሩ በሙሉ ማለት ነው። ከዛ የበለጠ ደግሞ የትምህርት ቤት መክፈቻ እንትንም ስለሆነ ጊዜ በመቃረቡ አዲስ
ታላቅ ቅናሽ ከዲኤምሲ ሪል ስቴት በዓልን ምክንያት በማድረግ ቀድመው ለሚመጡ 20 ደንበኞች ብቻ እስከ 30% ልዩ ቅናሽ አዘጋጅተናል። ስድስት ሊፍት የሚገጠምለት በሀገራችን የመጀመሪያ የሆነውን እጅግ ውብና ማራኪ የከተማ እይታ ያላቸው ዘመናዊ penthouse አፓርትመንት ቤቶችን ከባለ ሁለት መኝታ 138 ካሬ እስከ ባለ አራት መኝታ 295 ካሬ ከተጨማሪ የሰራተኛ እንዲሁም ሰፊ በረንዳዎች ጋር በ10% ቅድመ ክፍያ ብቻ ከ40/60 የባንክ ብድር ጋር አዘጋጅተን እየጠበቅንዎት ነው። በተጨማሪ ሌሎች ብሎኮቻችን ላይ ከስቱዲዮ 56 ካሬ እስከ ባለ አራት መኝታ 190 ካሬ ድረስ ስላሉን በዋትሳፕ አሊያም በቀጥታ ይደውሉልን። መልካም በዓል። ዲኤምሲ ሪል ስቴት ደስታዎ እዚህ ይጀምራል።
ልብሶች የሚገዙበት፣ ቤተሰቦችን አዳዲስ ጥያቄዎች የምንጠይቅበት ጊዜ ነው። እኔ አብዛኛው በዓሎችን የሚያውቀው በመከላከያ ነው። በመከላከያ የነበረኝ ከገባው በኋላ ጉዳዩ ዝምድና ከማጠናከር ቤተሰቦችን የምንረሳው ራሱ በበዓል ነው። አብዛኛው ጊዜ እንድንረሳ የሚያደርገን ጎዳቢ ዝምድናን የሚፈጥር አንድነት የሚፈጥር በባህል ነው። ብዙ ሰዎች ጋር ትገናኛለህ። ብዙ ጨዋታ የሚችሉ ሰዎች አሉ፣ ልጆች አሉ። እነሱን ከማሳለፍ ብዙ ነገሮችን በማዘጋጀት ሴሬሞኒው ሁሉ ነገሩን በዛ ነው የምናሳልፈው። በዛ ጎዳቢ ዝምድናችን ያጠናከርን ያሳለፍ ነበር።
ለመላው ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ያሉ መጪው አዲስ ዓመት የሰላም፣ የስኬት፣ የጤና እንዲሆንላቸው እመኛለሁ። በመቀጠል እንደ ሰራዊት አባል በርካታ በሀገር ውስጥ በተለያየ ግዳጅ፣ ከሀገር ውጭ በተመሳሳይ በግዳጅ፣ በትምህርት፣ በሰላም ማስከበር የተሰማሩ በሙሉ እንደ ከዚህ ቀደሙ ሰራዊት በዓላትን ሊያሳልፍባቸው በሚችሉ መንገዶች ማሳለፍ የሚችሉት መልካም አዲስ ዓመት እንዲሆንላቸው፣ ማሳለፍ በማይቻልበት ሁኔታ ደግሞ ያሉት ጓዶችም እንደተለመደው ወታደር ናቸውና ወታደር በዓል ሲመጣ ሊያሳልፍ በሚችልበት መንገድ ማሳለፍ እንዲችሉ፣ በዛው ልክ ግን የትም ሆነው የሚያሳልፉት ወይም የሚቀበሉት አዲስ ዓመት የሰላም፣ የደስታና የጤና፣ የስኬት፣ ሀገራችንን ሁላችንም እንደ ወታደር ኢትዮጵያን ከዚህ በላይ ለመስዋዕትነት ዝግጁ ሆነን የምናገለግልበት፣ ዝግጁ የምንሆንበት እና ለብሔራዊ ጥቅሟ ተጨማሪ ዘብነታችን የምናረጋግጥበት ዘመን እንዲሆን እመኛለሁ። በመጨረሻም ያው ለቤተሰብ፣ ራሴ ቤተሰቦች፣ ለቅርብ ቤተሰቤ፣ ለባለቤቴ፣ ለልጆቼ መልካም አዲስ ዓመት እንዲሆንላቸው እመኛለሁ። ለእናቴ ወይዘሮ ጽጌ በልሁ ቀሪው ዘመን በመልካም ጤንነት መልካም በዓል ማሳለፍ እንድትችል ምኞቴን እገልጻለሁ።
መላው ኢትዮጵያውያን በሀገር ውስጥም ከሀገር ውጭ ያሉትንም እንኳን ለአዲሱ ዓመት በሰላም አደረሳችሁ። ከዛ በተጨማሪ ቤተሰቦቼ እንኳን አደረሳችሁ ማለት እፈልጋለሁ። እዚህ አሁን ላለሁበት ደረጃ እጅግ እጅግ ትልቅ መስዋዕትነት፣ እጅግ በጣም ብዙ ነገር አድርገው ያሳደጉኝ አባቴ ኮማንደር በላይ ባቡሎን ባለበት እና እናቴን ሂሩት መሰለ እጅግ በጣም አመሰግናለሁ። ከዚህ በላይ እጅግ በጣም ብዙ ነገር አድርጌ አሳያችኋለሁ። እንኳን አደረሳችሁ ማለት እፈልጋለሁ። ለባህር ኃይል አባላት ለሁሉም፣ ለአመራሮቹም፣ ለሁሉም እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆን እመኛለሁ።
የመጀመሪያ ውዷ ባለቤቴ ወይዘሮ ሮዛ መሀመድ፣ ሁለተኛ እናቴና አባቴ ጋር ሙለታ የሚገኘው እናቴ ወይዘሮ ዴነባ መሀመድ፣ ለአባቴ አቶ ጅብሪል ዮኒስ፣ ወንድሞቼ እህቶቼን በሙሉ፣ ሌላ ለመከላከያ ሰራዊት አባላት እንዲሁም ጓደኞቼ፣ የቀድሞ ጓደኞቼ ከሩቅ የምትገኙ እንኳን አደረሳችሁ ማለት ፈልጋለሁ። አዲሱን ዓመት የሰላም የጤና ሀገራችን።